አሜን። የአምላካችን ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ስሙኝ ልንገራችሁ፣ ስሙኝ ልንገራችሁ፣ ስሙኝ ልንገራችሁ። እናት አባቶቼ፣ እህት ወንድሞቼ፣ በቅዱስ ስፍራ የተቀምጣችሁ ከኛ ሕፃናት ጥያቄ አለባችሁ። ትመልሳላችሁ፣ ትመልሳላችሁ። ካህኑ ሲገደል ዝም ማለታችሁ፣ ቤተ ክርስቲያን ስትነድ ጸጥ ማለታችሁ፣ ቤተ ክርስቲያን ስትነድ ጸጥ ማለታችሁ እኛ አልገባንም፣ ንገሩን ባካችሁ። አንዳንድ ቀን ማታ እናቴ ስትነግረኝ ዲያቆን እስጢፋኖስ የሰራውን ታሪክ አሁን ዲያቆን ጠፋ መልሶ የሚተርክ፣ እውነት ዛሬ ምዕመን ጠፋ። የነ ጊዮርጊስ ታሪክ የሚያጽፍ ዛሬ እህት ጠፋች። እንደ ሰማዕቷ አርሴማ በቃችሁ እንግዲህ በቃ። ቤተ ክርስቲያን አትንኩ የምትለዋ በአምላኳ የታመነች ልበ ደንዳናዋ የቱ ጋር ነው ያለችው? ካህኑ ሲቀሉ ሲሆን ሰማዕቷ ኧረ እኔን ያርገው ብሎ የሚሟግት ምንም የሌለበት ጨካኝ ዘመን አልኩት። ሲቃጠል መቅደሱ ጥግጥግ ተቀምጦ እንባውን ማፍሰሱ የሰማዕቷ ጽዋ እንደው መቃመሱ። ስሙኝ ልንገራችሁ ምዕመናን ሁላችሁ፣ ለእኛ ለሕፃናት ምን አስቀመጣችሁ? ለእኛ ለሕፃናት ምን አስቀመጣችሁ? በቃ በቃ። የአባቶቻችንን ርስት ጠብቆ ሕያው በእግዚአብሔር ስም እንለምናለን። ሕያው በእግዚአብሔር ስም እንለምናለን።
እኔ ደግሞ ማቀርብላችሁ መዝሙር ነው። የመዝሙር ርዕስ ተክለ ሃይማኖት። ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በድንግል ማርያም አማላጅነት አምነን እንዘምር። ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ሐዋርያ፣ ሐዋርያ፣ ሐዋርያ ዘኢትዮጵያ፣ ሐዋርያ፣ ሐዋርያ በቁጥር እንዴት ነሽ? ዥንጉርጉርነቱን ነብር አይቀይርም፣ ኢትዮጵያዊ መልኩን ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።